የለምና ስፍራው ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ።
ጌታችን ኢየሱስ መጥቶ ከመወለዱ በፊት አስቀድሞ ለምሳሌ ነቢየ እግዚአብሔር ኢሳያስ በትንቢቱ ምዕራፍ 7 ቁጥር 14 ላይ እነሆ ጌታ ራሱ ምልክትን ይሰጣችኋል፣ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል እያለ ሲናገር አይተነዋል። እና የነቢያት ናፍቆታቸው ነው ልደት ራሱ። ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል። 9ኛው ምዕራፍ ቁጥር 6 ላይም ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ነው፣ ስሙም ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ፣ የዘላለም አባት ተብሎ ይጠራል ብሎ ሲናገር አይተናል። ሰው ምንድነው የነቢያቱ ናፍቆት የጌታችንና የመድኃኒታችን የመሲሁ የክርስቶስ ኢየሱስ መወለድ ነው። ለምንድን ነው በዚህ ደረጃ የተናፈቀው?
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
ትንሽ ለአንድ ለ5 ደቂቃ ለ10 ደቂቃ ከጌታችን ከክርስቶስ ኢየሱስ ልደት ጋር በተያያዘ እሱን አንስተን እሱን መሰረት አድርገን በዛው ትንሽ ነገር እናወራ ማለት ነው። እንግዲህ እሱ መሰለኝ የተፈለገው። Okay፣ እንግዲህ ዛሬ የምናከብረው እንደምታውቁት የጌታችን የኢየሱስ ክርስቶስን የልደት በዓል መታሰቢያ ነው እያከበርን ያለ ነው እና ክርስቶስ ኢየሱስ የመወለዱን ነገር እያስታወሰን ነው። በክርስትና ውስጥ ይህ ነገር በጣም big deal ነው። በጣም በጣም ትልቅ የሆነ ነገር ነው የክርስቶስ ልደት። ለምን ከተባለ አስቀድሞም እጅግ ይጠበቅ የነበረ ነው። ክርስቶስ ልክ ሲመጣ እንደው እንደ ድንገት እንደ ማንኛውም ሰው ዝም ብሎ መጥቶ የተወለደ አይደለም። ይልቁንም አስቀድሞ በጣም በርካታ ነቢያት የክርስቶስ ኢየሱስን መወለድ አስቀድመው ሲናፍቁ ነበረ። ጌታችን ኢየሱስ በሉቃስ ወንጌል ላይ እንደተናገረው አሁን እናንተ የምታዩትን ብዙ ነቢያት ሊያዩ ወደዱ፣ ግን አላዩም አለ። እናንተ የምትሰሙትንም ሊሰሙ ብዙዎች ነቢያት ወደዱ፣ ግን አልሰሙም ብሎ ሲናገር ያለ እና ይህንን ግን የምትሰሙ እናንተ እንደውም ይህን የሚሰሙ ጆሮቻችሁ እንኳን ብፁዓን ናቸው ይላል። እና ሰው ምንድን ነው ጌታችን ኢየሱስ መጥቶ ከመወለዱ በፊት አስቀድሞ ለምሳሌ ነቢየ እግዚአብሔር ኢሳያስ በትንቢቱ ምዕራፍ 7 ቁጥር 14 ላይ እነሆ ጌታ ራሱ ምልክትን ይሰጣችኋል፣ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል እያለ ሲናገር አይተነዋል። እና የነቢያት ናፍቆታቸው ነው ልደት ራሱ። ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል። 9ኛው ምዕራፍ ቁጥር 6 ላይም ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ነው፣ ስሙም ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ፣ የዘላለም አባት ተብሎ ይጠራል ብሎ ሲናገር አይተናል። ሰው ምንድነው የነቢያቱ ናፍቆት የጌታችንና የመድኃኒታችን የመሲሁ የክርስቶስ ኢየሱስ መወለድ ነው። ለምንድን ነው በዚህ ደረጃ የተናፈቀው? እንደምታውቁት አዳም ኃጢአትን አደረገ። አዳም ኃጢአትን ካደረገ በኋላ ወደ ጨለማ ውስጥ ወደቀ፣ ወይም ከእግዚአብሔር ወደ ተለየ ሕይወት ውስጥ ወጣ እና በዛ ሕይወት ውስጥ ነው ሰዎች ሁሉ የሚወለዱት። ሰዎች ሁሉ የሚወለዱት ራሱን አዳምን እየመሰሉ እንደው በዛ በጨለማ ውስጥ የሚኖሩና እንደው በዛ በጨለማ ውስጥ እየተወለዱ በጨለማ ውስጥ የሚኖሩ አይነት ብቻ ነበር የሆነው እና ጨለማ ውስጥ ነበር፣ ድንግዝግዝ ጨለማ ውስጥ ምን ልናደርግ እንደምንችል እንኳን የማናቅበት ሁኔታ ውስጥ ነበር የገባነው። በጣም አደገኛ መከራ ውስጥ ነበር እና በእንደዚህ አይነት አደገኛ ጨለማ ውስጥ ግን እውነተኛ ብርሃን ክርስቶስ ኢየሱስ ሲፈነጥቅ እናያለን። Okay፣ እውነተኛው ብርሃን ክርስቶስ ኢየሱስ ሲመጣ እናየዋለን። እና በቅድስት ድንግል በኩል የመጣው ያ ልጅ፣ ያ በስጋ የተገለጠው አምላክ ያንን አደገኛ የሆነ ጨለማ የሚገልጥ ሆኖ ነው የመጣው። እና ስለ ክርስቶስ ልደት ስናወራ ከጨለማ ወደ ብርሃን ስለመጣንበት እያወራን ነው። የአስቸጋሪ የነበረውን ጨለማ ተሻግረን ወደዛ ወደሚደንቀው ብርሃን የመጣንበትን ነገር የምናስታውስበት ነው እና ጌታችን ኢየሱስ ብርሃናችን ነው። ብርሃንን የምናይበት ብርሃናችን ነው ክርስቶስ እና ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት የምንመጣበት ነው። የክርስቶስ በስጋ መወለድ የእኛ ወደ ሕይወት የመምጣታችን በቃ እሱን የሚያስረግጥልን ነው። ክርስቶስ ሲወለድ እኛ ራሳችን ከሞት እየተቀሰቀስን ነው። ክርስቶስ ሲወለድ እኛ ራሳችን ከጨለማ ነቅለን እየወጣን ነው እና ጌታችን ኢየሱስ መወለዱ በእኛ ዘንድ በጣም ትልቅ ስፍራ አለው። ትልቅ ስፍራ አለው። ነቢያት ሁሉ የጓጉለት ነው። የጓጉለት ለዛ ነው፣ ወይ እንዲሁ አይደለም። እና ከዚህ ጋር ተያይዞ እንግዲህ እውነተኛ ንጉስ ነው ጌታችን ኢየሱስ። ከቅድስት ድንግል በስጋ ተወለደ። ከመወለዱ ጋር ተያይዞ በጣም ብዙ የሚነሱ ነገሮች አሉ። አንደኛው የሰብአ ሰገል ነገር ነው። ዛሬ አጋጣሚ የት ነው ዛሬ ያው አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ሄጄ ነበረ። ከዚህ ከትምህርት ጋር በተያያዘ ቀደም ብለው አስይዘውኝ ስለነበረ ሄጄ ነበርና እዛ ላይ የሚያነሳሁት አንድ ነገር አለ። ምንድን ነው? ታሮስ ማላት የሚያስቀምጡት ነገር አለ። ከአባቶች እያነሱ ከነ አውግስትና ከነ አምብሮስ አንስተው የሚናገሩት ነገር አለ ከሰብአ ሰገል ጋር በተያያዘ ማለት ነው። እንግዲህ የእነሱን ላንሳና የጌታችንን ልደት አንስተን በዛው ከህይወታችን አንጻር ትንሽ ነገር ልበላችሁና በ3 ደቂቃ ውስጥ ልጨርስ።
ሰብአ ሰገል በጣም አሁን ላይ ላለን አማኞች እንዴት በመንፈሳዊ ሕይወት ልንመላለስ እንደሚገባ ጥሩ አመልካች ናቸው ተብሎ ይነገርላቸዋል። እንዴት ነው ምሳሌ የሚሆኑን? ሰብአ ሰገል ታውቃላቸው እንግዲህ ከሩቅ ሀገር ነው የመጡት። Okay፣ ማንን ፍለጋ? ንጉሱን። ይህ የተወለደው የአይሁድ ንጉስ ኧረ ወዴት ነው እያሉ ሲመጡ አይተናል። እና የማቴዎስ ወንጌል ምዕራፍ 2 ላይ ያለ ታሪኩ። እና እነዚህ ሰብአ ሰገል ወይም የጥበብ ሰዎች ይመጣሉ። ከየት ነው የመጡት? ስማቸው ማን ይባላል? ምናምን የሚሉ እነሱ በግልጽ የተጻፈልን ነገር የለም። ስለዛ የተለያዩ ሰዎች የራሳቸውን እይታ ሊያስቀምጡ ይችላሉ። ግን ዋናው ቁም ነገር ከየት መጡ፣ ስማቸው ማን ማን ይባላል ምናምን የሚለው ሳይሆን በዛ ውስጥ ግን እግዚአብሔር እኛን ሊያስተምረን የፈለገው ነገር ምንድን ነው የሚለው እሱ ግድ ይለናል። እሱን ማወቅ እሱ ነው ግድ የሚለን። እና so እነዚህ የጥበብ ሰዎች ንጉስ ክርስቶስ ኢየሱስን ለማየት በኮከብ ተነድተው ተመርተው መጡ። በኮከብ። እና ቅዱስ ዮሐንስ አፈወርቅ ኮከቡን መልአክ ነው፣ የእግዚአብሔር መልአክ እየመራቸው ይዛቸው መጣ ይላል። ኦሪገንስ ደግሞ አይ no፣ normal ኮከብ ነው፣ ግን እንደው የእግዚአብሔር ጣልቃ ገብነት አሰራር አለ ይላል። ለማንኛውም ግን በምንም ሆነ በምን ጌታችን ማን ነው ይቅርታ፣ ወደ ጌታችን ኢየሱስ እነዚህ የጥበብ ሰዎች ራሳቸው አሁን እነዚህ የኮከብ ላይ ምናምን የሚያጠኑ አይነት ሰዎች ናቸው፣ የጥበብ አይነት ሰዎች ናቸው። ለእነርሱ በሚገባቸው መልኩ አድርጎ ጌታችን በዛ ውስጥ እነዚህን የጥበብ ሰዎችን ወደ ራሱ መራ፣ ወደ ራሱ ጠራ እና እነሱም ደግሞ ተመርተው መጡ። ሲመጡ እጅ መንሻ የሚሆኑ የወርቁን፣ ዕጣኑን፣ ከርቤውን ይዘው ነው የመጡት። እና ልክ ሲደርሱ የአይሁድ ንጉሥ የተወለደው ያ እርሱ ወዴት ነው እያሉ መጠየቅ ጀመሩ። ያኔ በጣም ከተማው ላይ ተሰማኝ ነገር እና በሰዓቱ የነበረው ንጉሥ ሄሮድስ ደግሞ ይህን በሰማ ጊዜ ነው ውስጡ ተናወጠ፣ ማለትም ደነገጠ። ለምን የደነገጠው? እርሱ ንጉሥ ነው እና ንጉሥ በሆነበት ሁኔታ ላይ የታለ የተወለደው የአይሁድ ንጉሥ እየተባለ ነው። ገና የተወለደውን ሕፃን ኧረ ይሄ የአይሁድ ንጉሥ ነው ብለው ጭራሽ ከሩቅ ሀገር አስባችሁታል guys? ያውም በኮከብ ተነድተው ስጦታ ይዘውለት ሲመጡ ያውም የጥበብ ሰዎች፣ ይህ ለንጉሱ በጣም አስደንጋጭ ነው። በመንግስቴ ላይ ማን ነው ሊነሳሳ የወደደው አይነት ስሜት ውስጡ ስለሚኖር ማለት ነው። ጌታችን actually ምድራዊ ንጉስ አይደለም፣ እንደ ሄሮድስ ማለት ነው። እና ይህንን ነገር የሰማ ሄሮድስ ውስጡ በጣም እንደው ጥሩ ስሜት ስላልተሰማው ይጠራቸዋል። ይጠራቸውና እነዚህን የጥበብ ሰዎችን መንገዱን ያመለክታቸዋል። በሰዓቱ የነበሩ ሊቃነ ካህናትን ይሰበስብና ይወለዳል የተባለው የአይሁድ ንጉስ በየት ነው የሚወለደው? Then ከሚልኪያስ ይጠቅሱለታል፣ ወይም ሚልኪያስ ላይ የተነገረውን አንቺ ቤተልሔም የሚለውን እሱን ይጠቀስላቸዋል እና ቤት እንደሚወለድ ይነገራቸዋል። ስለዛ ሊቃነ ካህናቱ ይነግሯቸውና ይሄዳሉ። ሰብአ ሰገል ወይም የጥበብ ሰዎች ወደ ማን? ወደ ኢየሱስ። እና ወደ ኢየሱስ ሲሄዱ ያ ንጉስ ምን ይላቸዋል? በቃ ሂዱና ካገኛችሁ ስትመለሱ ንገሩኝ የት እንዳገኛችሁት፣ እኔም ደግሞ ሄጄ እንድሰግድለት ይላቸዋል። Okay፣ ሄሮድስ ለክርስቶስ ኢየሱስ የምርም ወይም ለሚወለደው ለዛ ለመሲሁ ወይም ደግሞ ለአይሁድ ንጉስ የምርም ለመስገድ ፈልጎ ነው ወይ? አይደለም። ሄዶ ሊገድለው ነው። በአጭሩ ያ ነው ሀሳቡ፣ ያ ነበር። ያው እዛው ምዕራፍ 2 ላይ እናውቋለን ታሪኩን። እና ሊገድለው ስለፈለገ ስትመለሱ በዚሁ ንገሩኝ፣ በዚሁ ተመልሳችኋል፣ በዛው በሄዱበት መንገድ ማለት ነው። እንዴት ለእኛ ምሳሌ እንደሚሆኑ ልነግራችሁ ነው by the way። እና anyways ሄዱ የጥበብ ሰዎች ወደ ክርስቶስ ሄዱ። ሊቃነ ካህናቱ በሰዓቱ የነበሩ ሊቃነ ካህናት አይሁዳውያን ማለት ነው መሯቸውና ወዴት እንደሆነ እነሱ ግን ቀሩ፣ አብረዋቸው አልሄዱም by the way። እና ይህንን ምን ይላሉ ታድሮስ ማላቲ? አንድ አገልጋይ ሰዎችን ወደ ክርስቶስ ኢየሱስ መርቶ እሱ ግን ከቀረ እሱ ይሞታል፣ አለቀ። እና አገልጋይ ሰዎችን ወደ ክርስቶስ የሚመራ፣ ወደ ክርስቶስ የሚጠቁም ብቻ አይነት ሳይሆን እሱ ራሱን አብሮ የሚሄድ ነው። ስለዛ አገልጋይ ወይም ደግሞ ሁላችሁ ማለት ነው ለጓደኞቻችሁ፣ በዙሪያችሁ ላሉ ሰዎች ምናምን ስለ ክርስቶስ ኢየሱስ ስታወሩ፣ ወደ ክርስቶስ እንዲቀርቡ የተለያዩ ነገር እንደዚህ ስታወሩ ምናምን ግዴታ የማስተማር ጉዳይ አይደለም። ይሆን እናንተ አሁን ለምሳሌ ይሄ የማስተማር ምናምን ሳይሆን ወይም የስብከት ምናምን ጉዳይ ሳይሆን ዝም ብለን እያወራን አይደል? እሺ እየተማማረን እንበለው፣ ግን በመምህር እና በተማሪዎች መካከል ያለ ግንኙነት አይደለም እዚህ ያለው። ግን በቃ እንጨዋወታለን፣ እናወራዋለን። እናንተም ልክ እንደዚሁ በየዙሪያችሁ ደግሞ ታደርጋላችሁ። ስታደርጉ ወደ ክርስቶስ ስንጠቁም necessarily እኛ ራሳችን ደግሞ ወደ ክርስቶስ እየቀረብን መሆን አለበት። ወደ ክርስቶስ እየቀረብን ይዘናቸው የምንሄድ ነው መሆን ያለበት እንጂ ወይም ተያይዘን ነው መሄድ ያለብን እንጂ ጠቁመህ አንተ የምትቀር ከሆነ ልክ በኖህ ሰዓት የነበረው መርከብ ያነሳል ታድሮስ ማለት። በኖህ ሰዓት የነበረው መርከብ ላይ ኖህ መርከቡ ልክ ሲያዘጋጀው ብቻውን ላይሰራ እኮ ይችላል። በዚህ የሆኑ ሰዎችን ቀጥሮ ሊያሰራ ይችላል። ብር እየከፈለ በጣም huge የሆነ በጣም ትልቅ የሆነ መርከብ ስለሆነ፣ ያንን ሁሉ እንስሳት ምናምን የተሸከመ አይነት መርከብ ስለሆነ እና ያንን መርከብ ሲያዘጋጅ አብረውት የሰሩ ሰዎች ሊኖሩ ይችላሉ። ግን አብረው ሰርተው መርከቡን እነሱ ግን ወደ መርከቡ አልገቡም። ስለዚህ ይሞታሉ፣ ይጠፋሉ። ሌላው ሰው ገብቶ የሚድንበትን ያንን መርከብ አዘጋጁ፣ እነሱ ግን ሳይገቡ ቀሩ። ልክ እንደዚህ ሁሉ አሁንም ደግሞ እኛም ሰዎችን ወደ ክርስቶስ ስንጠቁም በተቻለን አቅም እኛ ራሳችን ወደ ክርስቶስ እየሄድን መሆን አለበት። ሊቃነ ካህናቱ ግን የጥበብ ሰዎችን ኢየሱስን አሳዩአቸው፣ መንገዱን አሳዩአቸው፣ ይሄ ወደዚህ ነው አሏቸው። እነሱ ግን አልሄዱም። የጥበብ ሰዎች ግን ከሩቅ አገር መጥተው አሁንም የተጠቀሙትን ጥቆማ ተመልክተው ሄደው ሕፃኑን ኢየሱስ ክርስቶስን በእናቱ በቅድስት ድንግል ክንድ በእርሷ እቅፍ ሆኖ አገኙት እና ሲያገኙት በአንዲት ብላቴና በእመቤታችን በቅድስት ድንግል እቅፍ ሆኖ ነው ያገኙት። አስቡት guys፣ አንዴ ቆይ፣ ይቅርታ። Okay፣ ሲመጡ ሲመጡ እነዚህ ጥበብ ሰዎች ያዩት ጌታችን ኢየሱስን እንዴት ነው? በእናቱ በቅድስት ድንግል እቅፍ ሆኖ ነው ያዩት። በቃ አንድ ሕፃን ልጅ ማለት ነው ተጠቅልሎ በእናቱ እቅፍ ሆኖ አዩት። የእምነታቸው እምነት ምንም እንኳን እዛ ጋር ፊት ለፊት ላይ የሚያዩት ገና ትንሽ ሕፃን ልጅ ቢሆንም በቃ የሆነ የተመሩበት ነገር አለና እምነታቸው በጣም የሚያስገርም ከመሆኑ የተነሳ ሲንበረከኩለት እናያለን። ተንበረከኩለት፣ ሰገዱለት። Imagine የጥበብ ሰዎች ሆነው ከሩቅ ሀገር ድረስ መጥተው ሲሰግዱ በፊቱ ሲንበረከኩ አየን። እጅ መንሻ የሚሆነውን ወርቁን፣ ዕጣኑን፣ ከርቤውን ሲያቀርቡለት አየን እና የእምነታቸውን ጥንካሬ ያሳያል። ብዙ ሰዎች ጌታችን ኢየሱስ በስጋ ተገልጦ የመጣ አምላክ አይደል? ግን በጣም በርካታ ሰዎች በስጋ መገለጡን አይተው ነው ይሄ አምላክ አይደለም ብለው mock የሚያደርጉ በጣም በርካታ ሰዎች አሉ። Okay፣ ያው ወንድ ልጅ አይደል እንዴ? ልክ እንደኛ አይደል እንዴ? እያሉ mock ማድረግ፣ መቀለድ፣ መቀለድ፣ መቀለድ የሚያበዙ ሰዎች አሉ። የጥበብ ሰዎች ገና ሕፃን ልጅ በእናቱ እቅፍ ሆኖ እንኳን እላዩ ላይ የሆነ ዘውድ ሳያዩ፣ okay፣ አዎ አላዩም እኮ፣ ግን በእምነት ውስጥ ሆነው ግን ለእርሱ ተንበረከኩ፣ ሄደው እጅ መንሻቸውንም አስረከቡ። በጣም የሚያስገርመው ደግሞ በህልም የእግዚአብሔር መልአክ ታያቸው፣ የጌታ መልአክ ታያቸው እና በሄሮድስ መንገድ እንዳይመለሱ አዘዛቸው። ሄሮድስ በዚሁ ስትመለሱ በዚሁ ወደ እኔ ኑና ንገሩኝ የት እንዳለ እኔም ሄጄ እንድሰግድለት ብሎ አልነበረ? ውሸት ነው ማለት የሆነ ሄሮድስ ሲናገረው የምርም ደስ የሚል ነገር ነው አይደል? እነሱ ራሳቸውን እዚህ ድረስ የመጡት እንግዲህ ለዚህ የአይሁድ ንጉሥ ለተባለው ሊሰግዱ ነው። እና ሄሮድስ ደግሞ ያንን ልክ ሲናገር ጥሩ ይመስላል፣ ጥሩ ይመስላል። ግን ፍጻሜው ግን ቀጥታ ክርስቶስን ለማጥፋት ነው። ክርስቶስን ምን ለማድረግ ነው? ለማጥፋት ነው። ለመግደል ለማጥፋት ነው። እና በህልም የእግዚአብሔር መልአክ ለጥበብ ሰዎች ታየ። ምን አላቸው? በዛ መንገድ በሄሮድስ መንገድ አትመለሱ፣ ይልቁንም በሌላ መንገድ ሂዱ ነው። ሄሮድስ ሊገድለው ስለሚፈልግ ሕፃኑን እና ይህንን ህልም አዩና የጥበብ ሰዎች በጣም አማኝ ከመሆናቸው የተነሳ አይ ይሄ ነገር ዝም ብሎ ነው ብለው ብድግ ብሎ ብቻ ቸልተኛ ሆነው በዛው በሄሮድስ መንገድ ሲመለሱ አላየንም። ይልቁን ምን አደረጉ? በሌላ መንገድ ወደ ሀገራቸው ሄዱ። ብድግ ብሎ ብቻ ቸልተኛ ሆነው okay so በሌላ መንገድ ወደ ሀገራቸው ሄዱ። በየት መንገድ? በሌላ መንገድ። ስለዛ በሄሮድስ መንገድ አልተመለሱም፣ በሌላ መንገድ ወደ ሀገራቸው። ይህ ለእኛ ምን አይነት ምሳሌ ነው ያለን ብሎ ያስቀምጣሉ። እኛ በኃጢአት ምናምን አንዳንድ ጊዜ እንርቅ የለም፣ በኃጢአት ምናምን ከጌታችን ከክርስቶስ ኢየሱስ እንርቃለን። ከሩቅ ሀገር መጡ ሲባል ለምሳሌ ለሰብአ ሰገል ወይም ለጥበብ ሰዎች ጌታችን ኢየሱስ ካለበት ከተማ አንጻር ወይም ካለበት ሀገር አንጻር ነው አይደለ? ከሩቅ ሀገር የተባለው ሰው። እኛም ከክርስቶስ በጣም በኃጢአት ልንርቅ እንችላለን። Okay፣ ከክርስቶስ ከእግዚአብሔር ከአምላካችን በኃጢአት ልንርቅ እንችላለን እና በተቻለን አቅም ልክ የእግዚአብሔርን ጥሪ ልክ አዳም ሆይ ወዴት ነህ ብሎ የእግዚአብሔር የጮኸውን ጩኸት ወይም የተናገረውን ወይም ያወጣውን ያንን ድምፅ ታስታውሳላችሁ guys። በዛ በገነት አዳም ኃጢአትን ይሰራና ይሸሸጋል፣ ይደበቃል ከእግዚአብሔር ስር። ልክ ከእግዚአብሔር ሲደበቅ እግዚአብሔር ይመጣና አዳም ወዴት ነህ ብሎ ይጣራል። Okay፣ እዚህ ነኝ ብለን እንድንወጣለት ይፈልጋል። Okay፣ so እግዚአብሔር አምላክ ይህ ጥሪው አሁን ለሁላችንም ነውና አዳም ወዴት ነህ የሚለው አክሊል ወዴት ነህ፣ ሄኖክ ወዴት ነህ፣ ጀሩሳሌም፣ ማነው ጽዮን፣ ብስሬ ወዴት ናችሁ እያለ ይጣራል። አሁንም ድረስ ጌታችን ብንርቅ ስንርቅ ማለት ነው ከእግዚአብሔር የምንርቅ ከሆነ አሁንም ድረስ የእሱ ድምፅ እኛ ጋር አለ። ያንን እንደ ኮከብ አይተነው በእርሱ ተመርተን ክርስቶስ ኢየሱስን ያንን እርሱን እያሰብን ከራቅንበት ከዛ ከሩቅ ሀገር ልንመጣ ይገባል። በመጀመሪያ ደረጃ so ስንመጣ ደግሞ ያ የሩቅ ሀገር መንገድ፣ ያ የኃጢአቱ መንገድ አለ አይደል? ከሱ መተን ወደ ክርስቶስ ኢየሱስ ቀርበን በክርስቶስ ፊት ደግሞ እንንበረከካለን። Meaning በንስሐ። ስለዚህ ወደ ጌታችን በንስሐ ተመለስን። ከተመለስን በኋላ ያለው ደግሞ ጉዟችን ሊሆን የሚገባው እንደምን ያለ ነው ነው። ሰብአ ሰገል በዛው በሄሮድስ መንገድ እንዳትመለሱ ተብሎ ነበር። ልክ እንደዚህ ሁሉ ክርስቲያኖችም ንስሐ ከገባን በኋላ፣ ወደ ክርስቶስ ከቀረብን በኋላ ተመልሰን ደግሞ ክርስቶስን፣ ሄሮድስ ክርስቶስን ያጠፋዋል ብያቸዋለሁ። አሁንም ክርስቶስን ከውስጣችን በሚያጠፋብን በዛ በኃጢአት መንገድ ደግሞ ድጋሚ ልንመለስ አይገባም። ይልቁንም በሌላ መንገድ ወደ ሀገራቸው ሄዱ እንደተባለ በሌላ መንገድ፣ እርሱም በክርስቶስ፣ እውነተኛ መንገዳችን ክርስቶስ ነው። በእውነተኛው መንገድ በክርስቶስ ኢየሱስ በኩል ወደ ሀገራችን፣ ይህም ወደ ሰማይ፣ እኛስ ሀገራችን በሰማይ ነው እንዳለ ወደዛ ልንሄድ ይገባናል። Okay, ወደ ኃጢአቱ ዓለም አለመመለስ እና ሰብአ ሰገል ይህንን ነው የሚያሳዩ። ልክ እኛም ደግሞ ልክ እንደዚሁ ጌታችን ኢየሱስ አሁንም አሁንም በልባችን ውስጥ ይወለዳል። Okay፣ ክርስቶስ ኢየሱስ በልባችን ውስጥ ሁሌም ይወለዳል። So ሁሌም እየተወለደ በልባችን ላይ እያነገስነው፣ ንጉስ እያደረግነው፣ ክርስቶስን የሚያጠፋብንን ነገር ሁሉ እምቢ እያልን፣ ከውስጣችን የሚያጠፋብን፣ ልክ እንዳልኳቸው የጥበብ ሰዎች ክርስቶስን የሚያጠፋውን ሄሮድስን እምቢ እንዳሉ፣ ወደ እርሱ እንዳልተመለሱም፣ ልክ እንደዚሁ ከውስጣችን guys ኃጢአት ከውስጣችን ክርስቶስን ያጠፋዋል። ሳናስበው ቀስ በቀስ ከውስጣችን ክርስቶስ እየጠፋ እየጠፋ ይሄዳል። በኃጢአት ውስጥ ሁሌ በተነከርን ቁጥር የማንወጣ የማንመለስ ከሆነ እና ክርስቶስን ከውስጣችን የሚያጠፋብንን ነገር ሁሉ እየተቃወምን no እያልን በሌላ መንገድ፣ meaning ከዛኛው በተቃራኒ መንገድ ወደ ሰማይ ወደ ሀገራችን ልንሄድ ይገባል። ሁሌም ቢሆን ክርስቶስ በልባችን እየተወለደ ሊነግስ ሊከብር ይገባዋል እና ከዚህ በጣም ድንግዝግዝ ከሆነ፣ በጣም አስቸጋሪ ከሆነ ጨለማ ወደሚደንቅ ብርሃን ሊያመጣን፣ አስቡት። በጣም ጭልም ያለ ሆኖ ወደ 5500 ዘመን አካባቢ እንዳለፈ ይነገራል እና 5500 ዓመት ሙሉ ያስቸገረ ጨለማ ምንም በቃ ሊገልጠው አይችልም። 5500 ዓመት ሙሉ አስቡት። ምንም አይነት ሊገልጠው የማይችል አይነት ጨለማ ውስጥ ነበርን እና ያንን ጨለማ ነው ክርስቶስ መጥቶ በሚያስገርም መለኮታዊ ብርሃኑ ግልጥ ያደረገው። ይህንን ለማድረግ ጌታ ኢየሱስ ተወለደ እና so በዚህ በብርሃን ደግሞ ልንመላለስ ይገባል። ክርስቶስ ኢየሱስ ሁሌም በተወለደ ቁጥር በእኛ ውስጥ ብርሃን ስለሚኖር በብርሃኑ መመላለስ እና ይሄ ከህይወታችን አንጻር ይህንን ልናየው ይገባል ምናምን። ይህን ያልካል ይበቃላል።
እሺ አኪ፣ ቃለ ሕይወት ያሰማልን፣ በእድሜ በጤና በበለጠ ጸጋ ይጠብቅልን ወንድማችን። በጣም አሪፍ አድርገህ ነው የዕለቱን በተመለከተ እንዲሁም ልደትን ደግሞ ከኛ ሕይወት ጋር በተመለከተ በደንብ የሚገርም ትምህርት ነው ካፈልከን። በድጋሚ ቃለ ሕይወት ያሰማልን። ከዚህ በመቀጠል ያው ዘማሪዎቹ ስለመጡ ጽዬን ሁለተኛ እናርግና ብስሬ አንድ መዝሙር፣ አጠር ያለ መዝሙር አንተ ትዘምርልንና ቀጣይ የመጀመሪያ ዙር ከባባድ ጥያቄዎች ኪዩ ታቀርብልናለች ለአኬ። ከዛ ቀጥለን ሁለተኛው ዙር ላይ ደግሞ ያው ጄ ታቀርብልናለች። ስለዚህ ፕሮግራሙን በዚህ መሰረት እናስኬዷለን። ብዙ አንቆይም ከዚህ በኋላ። አኬን ከባባድ ጥያቄ ነው የምጠይቀው፣ ሳሰሙት እንዳትሄዱ። ስለዚህ ብስሬ ትጀምርልናል አንተ መዝሙር የመጀመሪያው።
አኬ፣ ከቻልክ guest ኡን ታስተካክለዋለህ። አዲስ feature አለው አደለ? ቲክቶክ ከላይ ሁለት እና ከስር የሚደረገው እንደሱ አድርግልን።
እስቲ እንዴት ነው guest የሚለውን ልንካው?
አዎ፣ እንደዛ መሰለኝ። ይሄን ነገር
Guest ላይ ከሆነ double expand የሚላለው መሰለኝ። የአንዱን ሰው guest ላይ ያሉትን double expand ስታደርገው አንተንም አንድ ሰው በትልቁ ያደርጋል። Update አድርገዋላ ቲክቶክ።
እሺ፣ አሩ ነው። እስቲ ልሞክረው። እንዴት ነው የአንዱን ሰው guest ላይ ያለውን
አሁን የኪይን ንካውና ከዛ guest expand የሚለው ላይ double expand የሚል የለውም ከጎኑ?
Expand የሚል ብቻ ነው ያለው።
Okay፣ በቃ update አይደለም ቲክቶክ፣ ለዛ ይመስለኛል። Anyways ችግር የለውም። በቃ እንደዚህም ከሆነ ቆንጆ ነው። ብስሬ መቀጠል ትችላለህ።
የለም።
እንደምን
እዚህ ቪዲዮ ብታበሩ ጥሩ ነው። ቀጥል ብስሬ።
እሺ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ሁላችሁንም ከታችም ከላይም ያላችሁ በክርስቶስ ፍቅር ሰላምታ ይድረሳችሁ። አኬዋ ሁላችሁም ሰላም ብያለሁ። እሺ እንዘምራለን። ድንግል ፈጣሪዋን ወለደችው፣ በመጠቅለያም ጠቀለለችው። የለምና ስፍራው ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። የለምና ስፍራው ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። ድንግል ፈጣሪዋን ወለደችው፣ በመጠቅለያም ጠቀለለችው። የለምና ስፍራው ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። የለምና ስፍራው ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። ጨነቃት ጠበባት የዳዊት ከተማ፣ የጌታን መወለድ ታምሩን ሲሰማ። ወረደ መልአኩ ምስራች ሊያወራ፣ የሕፃኑ ክብር በምድር አበራ። ይህ ምስጢር ግሩም ነው ከቶም አይነገር፣ ማርያምም በልቧ ትጠብቀው ነበር። ይህ ምስጢር ግሩም ነው ከቶም አይነገር፣ ማርያምም በልቧ ትጠብቀው ነበር። ድንግል ፈጣሪዋን ወለደችው፣ በመጠቅለያም ጠቀለለችው። የለምና ስፍራው ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። የለምና ስፍራው ለእንግዶች ማደሪያ፣ ግርግም አስተኛችው በከብቶች ማደሪያ። ሰብአ ሰገል መጡ ከሩቅ ምስራቅ አገር፣ ወርቅ ዕጣን ከርቤውን ለእርሱ ለመገበር። በእናቱም እቅፍ አገኙት ሕፃኑን፣ ለዓለም ተናገሩ ንጉሥ መወለዱን። ይህ ምስጢር ግሩም ነው ከቶም አይነገር፣ ማርያምም በልቧ ትጠብቀው ነበር። ይህ ምስጢር ግሩም ነው ከቶም አይነገር፣ ማርያምም በልቧ ትጠብቀው ነበር። ድንግል ፈጣሪዋን ወለደችው፣ በመጠቅለያም ጠቀለለችው። የለምና ስፍራው ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። የለምና ስፍራው ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። የይሁዳ ምድር ምስጋናን ተሞላ፣ ንጉሥ መጥቷልና ከናዝሬት ገሊላ። ታምሩን ትናገር ቤተልሔም ታውራ፣ ዝማሬ ሲወጣ ተረስቶ ቆጠራ። ይህ ምስጢር ግሩም ነው ከቶም አይነገር፣ ማርያምም በልቧ ትጠብቀው ነበር። ይህ ምስጢር ግሩም ነው ከቶም አይነገር፣ ማርያምም በልቧ ትጠብቀው ነበር። ድንግል ፈጣሪዋን ወለደችው፣ በመጠቅለያም ጠቀለለችው። የለምና ስፍራው ለእንግዶች ማደሪያ፣ ግርግም አስተኛችው በከብቶች ማረፊያ፣ የለምና ስፍራው ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። የማይታይ ታየ ተዳሰሰ እንደ ሰው፣ በጠባቡ ደረት አዳምን መሰለው። ገረማት ጥበቡ ታናሿ ሙሽራ፣ ተዋህዷልና ቃል ከሥጋ ጋራ። ይህ ምስጢር ግሩም ነው ከቶም አይነገር፣ ማርያምም በልቧ ትጠብቀው ነበር። ይህ ምስጢር ግሩም ነው ከቶም አይነገር፣ ማርያምም በልቧ ትጠብቀው ነበር። ድንግል ፈጣሪዋን ወለደችው፣ በመጠቅለያም ጠቀለለችው። የለምና ስፍራው ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። የለምና ስፍራው ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። ድንግል ፈጣሪዋን ወለደችው፣ በመጠቅለያም ጠቀለለችው። የለምና ስፍራው ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። የለምና ስፍራው ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። ዝማሪያችንን ይቀበልልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።
ዝማሬ መላእክት ያሰማልን። ዲያቆን ብስራት በእድሜ በጤና በጸጋ ይጠብቅልን። በጣም እናመሰግናለን። አክብረህ